የጀመሩትን ነገር ተግባብተው መቀጠል አቅቷቸው ሲፈርሱ ሲደበላለቁ ይታያል። ስለዚህ ይሄ በጣም እግዚአብሔር ትኩረት የሚሰጠው ጉዳይ ትኩረት መስጠት ግድ ያስፈልጋል። ስለዚህ የራሱ ጉዳይ አሁንም አላለም። ይሄንን ቤትና ቤተሰብ የፈረሰን ማህበረሰብ ለመታደግ እግዚአብሔር የሄደው አሁንም ወደ እነ አብርሃም ቤት ነው፣ ትዳር ውስጥ ነው የሄደው። ስለዚህ እግዚአብሔር ትኩረት ይሰጠዋል ማለት ለምንድን ነው ትኩረት የሚሰጠው ያለ እንደሆነ መሬት ላይ እስካለን ድረስ ሁሉም ሰው እዚህ ያለ ሰው እምነት አለ። የትኛውም ቤተ እምነት ውስጥ የእምነት አስተማሪ ለመሆን ከፈለገ ሰው መሰራት ያለበት ቤት ውስጥ ስለሆነ፣ ስለዚህ ይሄ ጉዳይ የሆኑ ቢሮዎች ጉዳይ አይደለም፣ የቤተ እምነቶችም ጉዳይ መሆን አለበት። ይህን ጉዳይ መግዛት አለባቸው፣ መግዛት አለባቸው። ምክንያቱም ነገ ቤተ እምነት ውስጥ የሚመሩ በሉ የሚያስተምሩ በሉ ምንም አይነት ነገር የሚያደርጉ ሰዎች የሚወጡት ከቤት ውስጥ ስለሆነ ነገ ቤተ እምነት እንዲኖር እንፈልጋለን የሚሉ ቤተ እምነቶች ትኩረት ሊሰጡት ይገባል ማለት ነው። ይህን ጉዳይ ሀገር ላይ ያሉ ቤቶች ትኩረት ሊሰጡት ይገባል ማለት ነው። ምክንያቱም እነሱ ቤት ውስጥ ለፍተው የሰሩትን ነገር አውጥተው የሚሰጡበት ቤት ያስፈልጋቸዋል። ስለዚህ ይሄ የሆነ ቢሮ ጉዳይ ሳይሆን የቤተ እምነቶች ሁሉ ጉዳይ ሆኖ ሊገዙት ሊወስዱት ያስፈልጋል። እኔ በዚህ አጋጣሚ ዛሬ እዚህ ጋር የቆምኩት ቤተ እምነቶች ውሰዱት ነው። ይሄ ስራ የግለሰብ ስራ አይደለም፣ የቤተ እምነቶች ስራ ነው። ቤተ እምነት ላይ ለመምራት ለማስተማር ብቁ የተባለው ቤት ውስጥ በስነ ስርዓት ባል የሆነ ነው የተባለው፣ በመልካም ልጆቹን በስርዓት ያሳደገ ነው የሚለው፣ የአንዲት ሚስት ባል የሆነ ነው የሚለው። በስርዓት ቤቱ መምራት ያልቻለ ሰው እንዴት አድርጎ ነው ውጪ ተቋም ሊመራ የሚችለው ነው የሚለው። ስለዚህ በጣም ትልቅ ጉዳይ ነው። ይህን ትልቅ ጉዳይ እንደ ትልቅ ጉዳይ ቤተ እምነቶች ሊወስዱት ያስፈልጋል። ሁለተኛ ማህበረሰብ ሁሉ ነው መሳተፍ ያለበት። ይሄ ጉዳይ በቃ እኔን አያገባኝም ተብሎ ፊት የምናዞርበት ጉዳይ አይደለም። ማንኛውም ሰው የሆነ ማህበረሰብ ሆኖ እዚህ ምድር ላይ የሚኖር ሰው ሁሉ ይህን ጉዳይ የራሱ ሊያደርገው ሊገዛው የኔ ሊለው ይገባል። ምክንያቱም የሚኖርበት ህዝብ የሚኖርበት ሀገርን የሚፈልግ ከሆነ ማህበረሰብ ሁሉ ሊሳተፍበት የሚገባ ጉዳይ ነው። ይህን ጉዳይ የመንግስት ተቋማቶች ሊገዙት የራሳቸው ሊያደርጉት ይገባል። የሚመሩት ህዝብ የሚፈልጉ ከሆነ፣ ሀገር የሚፈልጉ ከሆነ መንግስት ተቋማት፣ ባለድርሻ አካላት ሁሉ በስነ ስርዓት ትልቅ ቦታ ሰጥተውት ሊሰሩት ይገባል። የሚመሩት ሀገር እንዲኖራቸው፣ የሚመሩት ህዝብ እንዲኖራቸው፣ ቢሮ እንዲኖራቸው፣ በጀት እንዲኖራቸው ከፈለጉ ቤት ያስፈልጋቸው። ስለዚህ ይህንን ገዝተው ሁሉም ሰው ኃላፊነት ወስዶ በዚህ ነገር ላይ ርብርብ ሊያደርግ ያስፈልጋል። ቤቶች ሁሉ መንቃት አለባቸው። በጣም ነው የምፈራው። አሁን ቁጭ ብዬ ሳይ ወደፊት እዚህ ሀገር ላይ ምንድን ነው የሚሆነው? ምክንያቱም አሁን ጭላንጭል የምናያቸው ቤተ እምነቶች ላይ የምናያቸው አንድ ከቤተ እምነት መሪ ይጠበቃል የምትሏቸው ሽምቅቅ የምትሉባቸው ነገሮች አላያችሁም ወይ? ከቤተ እምነት አካባቢ ልንሰማው የማይገቡ ነገሮች እየሰማን አይደለም ወይ? ስለዚህ ይሄ በጣም ሊያነቃን የሚያስፈልግ ቤቶች በጣም እየፈረሱ ነው። እኔ እዛ ስራ ላይ 28ኛ ዓመት የመጣ በትዳር 30 ዓመት ይሆነኛል አሁን ጥር ሲመጣ። ይሄ ጉዳይ በጣም ትልቅ ጉዳይ ነው። የሀገር ጉዳይ ነው። የሀገር ጉዳይ ነው ብለን ስናወራ የሀገር ጉዳይ ስለሆነ ቤት ከሌለ ሀገር የለም። የምታዩት ነጸብራቅ የምናየው መልክ በሙሉ ከቤት ውስጥ የወጣ ስለሆነ ሁሉም ቤት በዚህ ጉዳይ ላይ ሊሳተፍ ይገባል። እዚህ ሁሉም ሰው እዚህ ያለ ሰው ወደ የሰፈሩ መውሰድ አለበት። የሚሰሙ ሰዎች ወደ ማህበረሰባቸው ማውረድ አለባቸው። ይህን ጉዳይ ሰማ ሆይ ማለት አለባቸው። ምክንያቱም ጋብቻ አሁን ትልቁ ሰልፍ እዚህ ላይ እኮ ነው የተነሳው። ጋብቻን እኮ ለመቃወም ነው ወንድ ከወንድ ጋር ሴት ከሴት ጋር እኮ የተነሳው። ጋብቻን ለመቃወም ነው የሚያቃልሉ ትልልቅ idea ን የሚመስሉ ነገሮች መጥተው አየር ላይ የምታዩቸው የሚያቃልሉ ነገሮች marriage ን አፈር የሚያገቡ ነገሮች እየተነሱ ነው። እነሱ ነገሮች ቤት አልባ ትዳር አልባ ብቻ አይደለም የሚያደርጉ፣ ሀገር አልባ ያደርጉናል። ድንጋይ ተሸክመን ሀገር አልባ የምንሆንበት እድል ሊፈጥርብን ይችላል። ስለዚህ እነ አቶ አስናቀ ይዘውት የመጡትን ነገር በክብር ልንቀበለው ይገባል። ሁላችንም ልንገዛው ይገባል። የሆነ ነገር አይደለም። በጣም serious ጉዳይ ስለሆነ የመንግስት ተቋማትም ባለድርሻ አካላትም የሚመለከተን ሰዎች ሁሉ ይህን ጉዳይ ገዝተን የራሳችን ማድረግ አለብን። አቅም የሌላቸውን ሰዎች መዳር ጋብቻ ምናምን ሲባል ምናልባት እግዚአብሔር እየሰጠን ያለው እድልስ ቢሆን ሀገር የምናተርፍበት እድልስ ቢሆን፣ ስለዚህ please ሁላችንም እንድንሳተፍ ለማለት ነው። በጣም ነው የማመሰግነው። እድሜ ይስጥልኝ።
የሚያድስ ዘር፣ ሃይማኖት፣ ጎሳ የማይለይ ክቡር እግዚአብሔር የተመሰገነ ይሁን።
እንዲሁም ማንንም የማይለይ ለሰው ልጆች ሁሉ ሞቶ ከሞት የተነሳው ፍቅር የሆነው ክርስቶስ እሱ ከድንግል ማርያም ተወልዷል በመንፈስ። እኛ ግን ጥንድ ጥንድ እየሆንን እንድንወለድ ስለኛ ዋጋ የከፈለ እግዚአብሔር የተመሰገነ ይሁን። መንግሥተ ሰማያት መብልና መጠጥ አይደለችም። ጽድቅና ሰላም በመንፈስ የሆነ ደስታ ነው። God is the joy of all the earth። እግዚአብሔር የትዳርም የደስታም መሰረት ነው። ስለዚህ ሳቅ እኔ ገዝቼው አይደለም፣ ለሁላችን የተሰጠ ነው። ትዳር ደግሞ ውብ የሚሆነው በሳቅ ውስጥ። ቅድም እየሰማው ነበር በአርቲስቶቹ መካከል ወንድሜ እኔም እንዳንተ ነኝ። አስቸግራለሁ፣ እቆጣለሁ። ሆኖም ግን እየተጋገዝን እየተቻቻለን ነው ለዚህ የምንደርሰውና እግዚአብሔርን ካመሰገንኩ በኋላ ደግሞ ወንድሜን፣ ወዳጄን፣ ቤተሰቤን አቶ አስናቀን አሁን ለሚመሰርተው ሳይሆን እኔ ሕያው ምስክር ነኝ። ከ3000 በላይ ሜዳ ላይ የወደቁ ህፃናቶች በአሜሪካና በሌላ ዓለም ላይ ያሳደገ የብዙ ትውልድ፣ የሺህ ትውልድ አይደለም የቀደመ ትውልድም አባት ነው። እንኳን ለዚህ አበቃችሁ፣ እንኳን እግዚአብሔር ረዳችሁ። እኔ በድንገት ነው የመጣሁኝ። በጣም ደስ እያለኝ እነዛን ከሜዳ የወደቁ ህፃናትን በሳቅ አሳድገናል እና ዛሬ ደግሞ ወደየቤታችሁ ከፕሮፌሰር ጀምሮ ቅድም እንደተገናኘን ስቀናል። ምክንያቱም የዓለም አቀፍ የሰላም ጉባኤ ላይ ከፕሮፌሰር ሃይም ኮይን ጋር ከነጽማቸው ነው ተቃቅፈን የሳቅነው እና እርሶም በጣም በጣም እርሶ በጣም የጠሩን ዶክተር ከእርሶ ጀምሮ ነው የምንስቀውና ቆጠራ አናግቾ ወይዘሮ ስዋዬ እህቴ እናቴ እወድሻለሁ። You are wonderful። በቃ ሽልማቱን ስሰጥሽ እኔ ራሴ የተቀበልኩ ነው የመሰለኝ እና congratulation። እሷም የብዙ ልጆች እናት ነች። እናንተ ጋዜጠኞች፣ እናንተ ሳትስቁም እንደዚህ ኮስተር ብላችሁ ነው እንደምትሄዱት። አባብዬ አለልኝ እንኳን ደስ አለህ። እውነቱን ነው ያወጣው። እኔም እንዳንተ ነኝ። Congratulation አቶ አስናቀ፣ በጣም ደስ የሚለው now I am going to be assigned for African Children's Center። በአፍሪካ አሁን ሰርግ ብቻ ሳይሆን የአፍሪካ ልጆች አንድ ላይ የሚያድጉበት ትልቅ center በሆለታ ላይ ተጀምሮ ነው ያለው። ገና አብረን እንሰራለን። አፍሪካውያኖች አንድ ላይ ይኖራሉ። ይሄ የእግዚአብሔር ሀሳብ ነው። እወዳችኋለሁ። ሙሽሪት አለሽ እንዴ? ይኸውልሽ ትዳር ያለ ሳቅ፣ ይኸውልሽ ያለ ቁሌት የሚሰራን ወጥ ታውቂያለሽ? በቃ እንደዛ ነው። ስለዚህ oh my God። ወደ ሁላችሁ ቤት እንዴ! እዚህ ደግሞ በጣም ልዩ ሳቅ አለ። እኔ ሳቅ ያለበት ስክር ነው የሚያደርገኝ። ልክ እንደዚህ ሰው በሳቅ ስክር ስል እርቅ ያለው በሳቅ ውስጥ ነው። እወዳችኋለሁ። የተከበራችሁ የተወደዳችሁ፣ ከሳቅ ጋር መሆን ከፍቅር ጋር መሆን ነው። ማስተር በላቸው የሚለውን ቲክቶክ ተከታተሉ። ሁል ጊዜ ስለ ፍቅር፣ ስለ ሳቅና ስለ እርቅ፣ ስለ ጤና ነው። አመሰግናለሁ። እወዳችኋለሁ።
በጣም እናመሰግናለን። እኔ እንኳን ዜና አንባቢ አይስቅም ብዬ እንደ screen ኑ።